አንድ ዜና እያየው ነበር። እንደውም ይህን የ business idea እኛ ሀገር ያሉም fintech ወይም ደግሞ financial technology ተቋማትም ቢጠቀሙበት አዋጭ ይመስላል። ከብድር ጋር የተገናኘ ነው። እኛ ሀገርም የዚህ የ fintech ወይም financial technology የሚባሉት አሁን አሁን ብቅ ብቅ እያሉ ነው። ለማንኛውም እስኪ ይህን ወሬ እናወራውና የእኛ ሀገር financial technology ላይ የሚሰሩ ወይም fintech ላይ የተሰማሩት እንዴት ሊጠቀሙበት ይችላሉ የሚለውም በኋላ ላይ እናየዋለን። ፎርብስ ላይ ካየሁት ወሬ መካከል በ2024 በተለያየ ዘርፍ ስኬታማ የሆኑትን አለፍ አለፍ እያሉ ከተቋማት እስከ ግለሰቦች ይፋ እያደረጉ ሲሆን፣ በዚህም በ2024 በተለይ በአሜሪካ ጥቁር አሜሪካዊ ሆነው የሀብት ማማ ላይ የስኬት ጥግን አሳክተዋል ከተባሉት መካከል አንድ ናይጄሪያዊ ስሙ ከፍ ብሎ እየተጠቀሰ ይገኛል። አቤ ዌሚሞ ይሰኛል። ይህ ጥቁር አሜሪካዊ በቴክኖሎጂው ዘርፍ የተሰማራ ሲሆን በተለይ fintech ወይም ደግሞ financial technology ላይ የተሰማራ ግለሰብ ነው። Fintech ስንል እኛም ሀገር ቅድም እንዳልነው አሁን በብዛት ብቅ ብቅ እያሉ ያሉ ተቋማት መታየት የጀመሩ፣ ወደ ስራም መግባት የጀመሩ አሉ። በዋናነት fintech ላይ የተሰማሩ ተቋማት ሰዎች ወደ ባንክ መሄድ ሳያስፈልጋቸው የገንዘብ ዝውውርን በእጅ ስልካቸው ወይም በሌላ ማከናወን፣ የሂሳብ balance ኣችንን ማወቅ የምንችልበትን እድል የፈጠሩ ቴክኖሎጂ ሲሆን በተለይ በተለይ ደግሞ የብድር አገልግሎትን በቀላሉ ማግኘት የሚቻልበትን እድል ያመቻቸ ቀለል ያደረገ ዘዴ ሆኖም ተገኝቷል። ሌሎች ከሚሰጧቸው አገልግሎቶች መካከል ማለት ነው። ታዲያ የዚህ ናይጄሪያዊ ተቋም እና ሀሳብ በ2018 ተመስርቶ በ4 ዓመት ጊዜ ውስጥ ብቻ የምድራዊ ሀብቱ ግምት አሁን ላይ 1 ቢሊዮን ዶላር ተሻግሯል ተብሎ እያነጋገረም ይገኛል። የዚህ fintech ተቋም ስም ኢሱሱ የሚሰኝ መቀመጫውን በኒውዮርክ ያደረገ ተቋም ሲሆን በ50 የአሜሪካ ግዛቶች ከስድስት በላይ ሌሎች ሀገራት ጭምር እስካሁን ለ5 ሚሊዮን ሰዎች የብድር አቅርቦትን አመቻችቷል ተብሎለታል። የዚህ ኢሱሱ የተባለው fintech የ business model ቅድም እንዳልነው እኛም ሀገር ያሉ ተቋማት ሊማሩበት የሚችሉበት እድል ያለ ይመስለኛል። ይህ ተቋም ሰዎች ብድር እንዲያገኙ እንዲመቻችላቸው የሚያደርገው ያልተለመደ የ business model ን በመከተል ሲሆን ይኸውም ምንድን ነው? አንድ ሰው ለመኖሪያ፣ ለቢሮነት፣ ለአጭር ጊዜ የሚሆን ለረጅም ጊዜ ቤትን ወይም ደግሞ ቢሮን ይከራያል። ታዲያ ይህ ተቋም አበዳሪ ተቋማትን ከእነዚህ ሰዎች ጋር ማገናኘት ነው ስራው። በዚህም ጊዜ አበዳሪ ተቋማት ሰዎች ብድር በሚፈልጉበት ጊዜ እንደ መያዣ የሚጠቀሙት ወይም ብድር የጠየቀው ግለሰብ ላለፉት ወራት ወይም ደግሞ ዓመት ሊሆን ይችላል የቤት ክራዩን ምን ያህል ሳያቆራረጥ ከፈለ፣ ምን ያህልስ ብር ለቤት ክራይ ክፍያ አዋለ የሚለውን መረጃ ወይም ደግሞ data ከዚህ ተቋም ይወስዳሉ። ያም እንደ መረጃ ሆኗቸው ብድሩን ለመፍቀድ ምክንያት ይሆንላቸዋል ነው የተባለው። ለምሳሌ ይህን ሀሳብ ወደ ሀገራችን ብናመጣው አንድ ኢትዮጵያዊ በወር እንደው በአማካኝ በጣም ሳንወርድ በጣም ሳንወጣ ለቤት ክራይ በአማካኝ 10 ሺህ ብር ቢከፍል በአመት በ12 ወር ስናበዛው 120 ሺህ ብር ይመጣል። ይህን ደግሞ በ3 ዓመት እንኳን ብናበዛው 360 ሺህ ብር ይመጣል ማለት ነው ለቤት ክራይ። እና እኛ ሀገር ያሉ አብዛኞቹ አበዳሪ ተቋማት ደግሞ ለማበደር የሚጠቀሙት እንደምናውቀው አንዱ ወይ ቤት ወይ መኪና የ collateral የሚባለው ወይ የማይንቀሳቀስ ሀብትን እንደ መያዣ ሲጠቀሙ ወይም ደግሞ ሰውየው የሚበደረውን አሁን አሁን የተለመደው ደግሞ 30% ቅድሚያ መቆጠብን እንደ ግዴታ ያስቀምጣሉ። ታዲያ አንድ ሰው በተከታታይ ለ3 ዓመታት እንኳን በወር 10 ሺህ ብር የቤት ክራይን ቢከፍል በ3 ዓመት 360 ሺህ ብር ከፈለ ማለት ነው። ይህ ደግሞ አብዛኞቹ እኛ ሀገር ያሉት የቆጠብከውን 5 እጥፍ እናበድርሃለን በሚለው ብንሄድ እንኳን በዚህ ስሌት በወር 10 ሺህ ብር የሚከፍል ግለሰብ የ1 ሚሊዮን 800 ሺህ ብር የመበደር እድል ይኖረዋል ማለት ነው። ቅድም ያነሳነው እንግዲህ የ fintech ወይም ደግሞ financial technology ተቋም እንዳስጠናው ጥናት ደግሞ በአሜሪካ ከ100 ሚሊዮን በላይ ዜጎች በየወሩ የቤት ክራይ ክፍያ የሚከፍሉ ሲሆን ወይም ከቤት ክራይ ጋር የሚያያዝ ክፍያን የሚከፍሉ ሲሆን ቢያንስ በአማካኝ ደግሞ 1100 ዶላር ይከፍላሉ ተብሏል። ይህ ደግሞ በአመት ሲመታ ከ1.4 ትሪሊየን ዶላር በላይ መሆኑን አስጠንቷል ማለት ነው። ከ1.4 ትሪሊየን ዶላር በላይ ማለት በጣም ብዙ ገንዘብ ነው። ይሁንና ይህን ያህል ገንዘብ ከሚከፍሉት ከ90% በላይ አሜሪካውያን ምንም አይነት የብድር አገልግሎት የማግኘት እድል እንዳልተመቻቸላቸውም ተገልጿል ማለት ነው። በዚህም ይህን ክፍተት ያየው ኢሱሱ የተባለ የ fintech ተቋም ማንም ሰው ለቤት ኪራይ ሆነ ለቢሮ የሚከፍለው ክፍያ ተሰልቶ ተጠንቶ ብድር እንደ ማግኛ ምክንያት እንዲሆን የሚል የ business model ይዞ በመምጣት በጣም በአጭር ጊዜ ስኬታማ ሆኖ አሁን ላይ ከ21.9 ቢሊዮን ዶላር በላይ ማበደሩ፣ ከ5 ሚሊዮን በላይ ከሚሆኑ ሰዎች ጋር ደግሞ የአገልግሎት ቁርኝት መፍጠር እንደቻለ ተነግሯል። እንግዲህ የቤትም ሆነ የቤት አከራዮች የተከራዮቻቸውን መረጃ ለሱ ይሰጡታል ማለት ነው። በእርግጥ አንዳንዶቹ ፍቃደኛ ላይሆኑ ይችላሉ፣ ግለሰቦች ወይም አከራዮች እንደ ፍቃዳቸው ማለት ነው። ይህ ተቋም ደግሞ የተከራዮቹን የክፍያ መረጃ ለአበዳሪ ተቋማት ይሰጣል። በዚህም የብድር አገልግሎቱ ይከናወናል ማለት ነው። ለምሳሌ ቅድም እንዳልነው ለማስታወስ ያህል አንድ ተከራይ ቢኖር፣ አንድ አከራይ ቢኖር በሁለቱ መሀል ኢሱሱ አለ። እንግዲህ ያን መረጃ ተከራዩ ምን ያህል ሳያቆራርጥ ለጊዜያት ከፈለ፣ ምን ያህል ብር ከፈለ የሚለውን መረጃ ይወስድና ለአበዳሪ ተቋማት ይሰጣቸዋል። እነዚ አበዳሪ ተቋማት ደግሞ ያንን እንደ መረጃ ወስደው ለዛ ሰው ይህን ያህል መክፈል ከቻለ ብር የማግኘት እድል ይሰጡታል ማለት ነው። በዚህም የቤት ባለቤት መሆን የቻሉ ብዙ ሰዎች እንዳሉ ተጠቁሟል ማለት ነው። እንግዲህ ኢሱሱ የተባለው fintech startup የነበረ ሲሆን በ2018 ነው ይህን ሀሳብ ይዞ የመጣው። ተመስርቶ እንግዲህ ሀሳቡን የወደዱት የገንዘብ ደጋፊዎች ደግሞ በ2022 እንደ venture capitalist የሚባሉት 130 ሚሊዮን ዶላር ለዚህ ተቋም ለግሰውታል ማለት ነው። ስለ ኢሱሱ fintech በጣም ብዙዎች አድናቆታቸውን የገለጹ ሲሆን ሀሳቡንም አድንቀው ወደው ሰፋ ያለ መረጃም የመገናኛ ብዙኃን አጋርተውለታል። እናንተ ማየት ትችላላችሁ። ለምሳሌ Time Magazine፣ World Economic Forum በገጹ አጋርቶለታል። Forbes፣ TechCrunch እና ሌሎችም የቤት ክራይ ክፍያ እንደ ብድር ማግኛ መንገድ መፍጠሩን ያበረታቱ ሲሆን እንደውም አንድ የዜና ምንጭ ምን ብሏል? ይህ ተቋም ባለፈው ዓመት በ2023 ብቻ እንኳን ከ46.9 ቢሊዮን ዶላር በላይ የብድር አቅርቦትን የቤት ክራይን መረጃ በመውሰድ አመቻችቷል ተብሏል። Forbes ደግሞ ቅድም እንዳልኳችሁ 50 Wealthiest Black Americans ብሎ በ2024 በአሜሪካ ከፍተኛ ሀብት ከፈጠሩ ጥቁር አሜሪካውያን መካከል አቤን አስቀምጦታል ማለት ነው። ኢሱሱ በተባለው የዚህ የ fintech አገልግሎቱ ማለት ነው። አቤ ይህን ተቋም ለመፍጠር ያነሳሳው በተወለደበት ሀገር ናይጄሪያ እያለ እናቱ የብድር አገልግሎት ለማግኘት እስከ 400% ወለድ ለመክፈል የደረሰችበት ጊዜን በማስታወስ ያንን እንደ ችግር፣ ያው ብዙ entrepreneur ኦች ከችግር ነው የሚነሱትና እንደ ምክንያት ወስዶት ወይም እንደ ምክንያት እንደሆነው ሲገልጽ፣ በተጨማሪም ወደ አሜሪካ በስደት በገባበትም ጊዜ የብድር አገልግሎት በቀላሉ ለማግኘት እንደተቸገረ አይቶ ከዛ በመነሳት ነው እንግዲህ ይህን ሀሳብ የቢሊዮን ዶላር ሀሳብ ይዞ በ4 ዓመት ጊዜ ውስጥ ቢሊዮን ዶላርን የተሻገረው ማለት ነው። እና እንግዲህ ይህን ሀሳብ እኛም ሀገር ያሉ አበዳሪ ተቋማት ደግሞ እንግዲህ ሁኔታውን አይተው፣ የኢሱሱን አጠቃላይ ቢዝነስ ሀሳብ አይተው ትንሽ polish አድርገው ደግሞ ቢጠቀሙበት ለተበዳሪውም እፎይታ የሚሰጥ ይመስለኛል። ብዙዎቻችን ብዙ ሰዎች ቢሮ፣ ቤት ተከራዮች ናቸው። ያ ቢባዛ በአመት ግን ምናልባት ሚሊየን ሊሻገር የሚችል ሀሳብ ነውና እንግዲህ ኢሱሱን ተመልከቱት።